ይምረኝ ይሆን? ልብ አንጠልጣይ ታሪክ ክፍል 3። ደራሲ አይመኒ፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጠይቃችኋለን። አሰላሙ አለይኩም ልጆች የሚል ደከም ያለ ድምፅ ከግራ በኩል ሲሰማ ሁለታችንም ዞር አለን። አቡ ረሂም ናቸው። የከተማው አሉ የተባሉ kite ሰሪና ጠጋኝ። በተጎሳቆለችዋ ጠባብ የጡብ ቤት ውስጥ ሆነው የድፍን ሁራሳን ሕፃናት ልብ ጮቤ የሚያስረግጡ አባት ናቸው። ሐሰን ጃ የካይቱን ውድድር አንደኛ እንደወጣ ሰምቻለሁ። የደከመውን ትንፋሻቸውን አድሰው ልክ እንደ ስምህ ሐሰን የአንበሳ ልጅ አንበሳ አሉት ፈገግታ በሞላው የሽማግሌ ሽብሽብ ፊታቸው። ሐሱ በአፍረትና ጀግንነት በተቀየጠ አኳኋን የሸለሙትን አዲስ kite ተቀበለ። ተሰናበታቸው። ባቡሩን ፍለጋ ቀጠልን። አየህ ሐሱ፣ አላህ አንድ ነገር ወስዶብህ ከታገስክ ሌላ የተሻለና የሚያምር ነገር ይሸልምሃል አልኩት። ደሞ እኮ ሂልዊ የጠፋብኝም kite ሰማያዊ ነበር። ይህንን ለቀጣይ ዓመት ውድድር ደብቄ ነው የማስቀምጠው አለኝ። የጠፋው kite ትዝታ እንደመጣበት በሚያስታውቅ ድምፀት። የሐሱን ተገጣጣሚ ባቡር በ10 ዲርሃሞችም ሸምተን ስንመለስ ከውካታው ገበያ የገዛነው ቀይ ወይንን እየበላን ከሲፈን መንደር ደረስን። ገና ከመግባታችን ሐሱ ባቡሩንና ሳያስበው ያገኘውን ሰማያዊ kite ለማሳየት ወደ ኡሚ ከነፈ። እኔም በደከመ ፊት በሐሱ ጃኬት የፀሐዩን ጨረር እየተከላከልኩ የኡሚን ለዛ እየናፈኩት ወዳለችበት ዘንዳ ሄድኩኝ። ስፌቱ ላይ የዳቦ ዱቄት ይታያል። ቂጣ እየጋገረች ሳለ ነው ሐሱ በችኮላ ከኋላዋ መጥቶ እየጎተተ የያዘውን ለማሳየት የቸኮለው። ማሻአላህ ሐሱ፣ ማነው ደግሞ kite ኡን የገዛልህ? አለችው ጉንጮችን እየሳመች። ባባ ረሂም ናቸው እማ፣ አንደኛ ስለወጣው ነው የሸለሙኝ። ስትሰማው ፊቱ ላይ የኡሚን ዱቄት ወርሷል። ከዚያም በፍጥነት ከኩሽናው ወጣ። ባቡሩን በፈሪሃ እጆች ሊያስገጣጥም ኡሚ መሬት የሚነካውን ባለጥቁር ሸንተረር የሥራ ሸማዋን እንደደረበች ቆማለች። ፀጉሯን ወደ ኋላ በትኗለች። ፊቷ በማዕድ ቤት ጭስ ተጨናብሶ ነበር። ኡማህ አልኳት አንጀት በሚበላ አጠራር ወደ እኔ የተጠጋች። አደከምኩሽ አይደል ሂልዋ አለችና ፋታ ሳትሰጠኝ አባትሽ ደብዳቤ አላክም እንዴ አለችኝ ጉጉትና ሐዘን ባዘሉ ሐዘል አረንጓዴ አይኖቿ። እኔም እጄን ወደ ድብቅ ኪሴ እየሰደድኩኝ አብሽሪ ኡማ፣ አዲስ ያልተነበበ ትኩስ የባባ ጽሑፍን ይዤልሽ መጥቻለሁ። ግንባሬን ሳመችኝ። አሁን ፊቷ ላይ የነአ ዳቦ ዱቄት የሌለባት ፈሪሃ ብቻ ናት። ኡሚ በጠባብ አይኖች ደብዳቤውን አማትራ ከጨረሰች በኋላ ወረቀቱን ወደ ደረቷ አስጠግታ እኛም ናፍቀህናል እኮ አልይ ስትል አጉተመተመች። አይኖቿ ላይ የናፍቆት እንባ እንዳቀረረ አይቻለሁ። ናፍቆቱ የእኔም ምናባዊ አካል ነበርና ደብዳቤውን ለማንበብ ጓጉቼ ኡሚ እኔም ላንበበው አይደል እየጠበኩሽ እኮ ነው አልኳት። እሷ ግን የሰማች አትመስልም። በሐሳብ ጦየራ ተሳፍራ ፍሪሞንት የባባ ጓዳ ሳትዘልቅ አትቀርም። ከእቅፏ ስር መዝዤ ሳወጣውም ከትካዜው ዓለም አልገላገልኳትም። ወረቀቱን ዘርግቼ ማንበብ ጀመርኩ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሌይላ ጃን የሂልዋዬ እናት፣ ይህን ደብዳቤ በሰላም እንደደረሳችሁ ተስፋ አረጋለሁ። በእያንዳንዷ አዲስ ወረቀት ቃላቶቼ ይመነምናሉ። ናፍቆቴ ግን ከኢልቡራዚ ተራራ ይገዝፋል። ፍሪሞንት አየሯም ሰዎቿም ቀዝቃዛ ናቸው። ምናልባት እኔን አልሞቅ ያለኝ የልብ ማገዶዎቼን ርቄ ስለሄድኩ ይሆናል። አትርሺ ሌይላ ጃን፣ አንቺ ባለሽበት ስትደሰቺ የእኔ ፈገግታ እርሱ ነው። ሂልዊ የኢስቲቅላል ንግሥት ስትሆን ያ የኔ ካባ ነው። ውዴ ፈርሃንንም ሳልጠግባት እንደተለዩዋት ታውቂያለሽ። አንቺ በፍቅርሽ አጥግቢያት። ሐሰን አንበሳዬ የዚህን ዓመት የካይት በረራ ውድድር እንዳሸነፈ አልጠራጠርም። ከሄድኩበት ስመለስ ለሐሰን ከሚወደው ባቡር በላይ እያንዣበበች የምትበር ሄሊኮፕተር አመጣለታለሁ። ለእናንተም አመጣላችሁ።
አሁን አልነግራችሁም። ወሰላሙ አለይኩም ወበረካቱሁ። አላህ ይጠብቃችሁ። አንብቤ እንደጨረስኩኝ አባዬም የፊቴን ጎዳናዎች አቋርጦ የናፍቆቱ ወረቀት ላይ ጠብ ሲል ተሰማኝ። በሐሱ ጃኬት እጀታ ጠራረኩትና ቀና አልኩ። ኡሚ ቂጣውን ረሳሽው እንዴ አልኳት፣ ምንም እንዳልተፈጠረ እያስመሰልኩ። ግን አልሰማችኝም። ኡማህ ብዬ ዱቄት የተቀባውን አንገቷን ስስማት ከእንቅልፉ እንደተቀሰቀሰ ሰው ባነነች። ሂልዋዬ እዚህ ነሽ እንዴ ብላኝ ወደ ለኮሰችው ምጣድ ተመለሰች። ወደ ክፍሌ ሄጄ በልብ ቅርጹ ሳጥን ውስጥ ደብዳቤውን በጥንቃቄ አስቀመጥኩት። ከደብዳቤው ጀርባ ላይ ያላስተዋልነው ቁጥር ሰፍሯል። ይህንን ቁጥር ተጠቅማችሁ ደውሉልኝ። ቁጥሩን ቀድማ የምታየው የኔ ሂልዋጃን መሆኑ አይቀርም። እወድሻለሁ ዛህራዬ፣ የኔ አበባ ይላል። ባባ ሲፈን ውስጥ በኖረባቸው ጊዜያቶች እልፍ አላፍ ጊዜያትን የእኔን ስም ከሰገነት ላይ ሲሰቅል ኖሯል። አንድ ጊዜ በጓደኞቹ ፊት ሲያሞካሸኝ እሷ ባለብሩህ አእምሮ ናት፣ አይደለም የሲፈን መንደር ኮረዳዎች ኸይበር አንበሳዎች ጥርስ ላይ ስጋት አስጥላለች ያላቸውን አልረሳውም። የኡሚን ለዛ አሁንም አነፈነፍኩት። በኩሽናው ጣሪያ ስር የጥንት የፍቅር ካፕሌቶች ሲንቆረቆሩ ይሰማል። አንተማ ሆንክ እንጂ እንደ ሰማይ ነጎድጓድ። ድምፀ መረዋ ኡሚ ናት። ያ እንደ ቀይ ወይን የጣፈጠ ቅላጼ የናፍቆት ዋሽንት ከሆነ ሰነባብቷል። ኡማህ ኡማህ፣ ደስ የሚል ነገር ልንገርሽማ አልኳት ወደ ኩሽናው እየዘለኩ። ጀርባዋን እንደሰጠችኝ ሆና ከአባትሽ ደብዳቤ በላይ ምን ደስታ አለ ሂልዋ ነበር ምላሿ። ኡማ አላህ ካለ በቅርቡ ባባን በስልክ እናወራዋለን፣ ስለ ሁሉም ነገር እናጫውተዋለን። ኡማህ አላህ ይባርክሽ የኔ ኢራን ወፍ፣ ምን ያማርሽ መልእክተኛ ነሽ ብላ እጆቼን ሳመችኝ። እንዴት ቁጥሩን እንዳገኘሁት ከነገርኳት በኋላ እጆቼን በፊቴ ጎን ላይ እያሸሁኝ ወደ ፈሪሃ ክፍል አመራው። ተገጣጣሚው ባቡር ከምን እንደደረሰ ለማየት ወለሉን ተራምጄ ከፈሪሃ ክፍል መግቢያ በር ላይ ደረስኩኝ። የባቡር ኩሽኩሽታና የሐሱ ሳቅ ተደባልቀው የክፍሉን ጭርታ እንዳስወገዱት ያስታውቃል። በሩን ከፍቼ እንደገባ አየሽው ሂልዋ፣ ይኸውማ ፈሪሃ የሰራችልኝን ባለ ድምፅ ባቡር አለ ሐሱ ልክ እንደ ባቡሩ በተቀመጠበት በክብ አካሄድ እየተዳኸ። ፈሪሃ ጥግ ላይ ካለው ወንበር ላይ ተቀምጣለች። እኩል ዘወር ብለን ተያየን። ስራውን በሚገባ የፈጸመ ሰራተኛ ፊትና የኩራት ፈገግታ ነበር ያሳየችኝ። በዛችው ቅጽበት እንደ ሐሱ ደስተኛ ልጅ በሆንኩኝ ብዬ ተመኘው። የልቤ ጓዳ ትዝታዎችን የማታጠራቅም፣ የምትወደውን ማጣትም የማትፈራ፣ አዎን ወዳጆቿን አለማስታወስ ላይ የተካነች የሕፃን ልጅን ልብ ተመኘው። ምንም ሳልናገር እይታዬን ከፈሪሃ አይኖች ላይ ነቅዬ ከክፍሉ ወጣው። ጠዋቱኑ አቃጥላን የማለደችው ፀሐይ በጥቋቁር ደመናዎች የተሸፈነች ትመስላለች። የሳር ጉዝጓዙ ላይ ከረጅሙ የቱሊፕ ዛፍ ስር እግሮቼን ዘርግቼ ተቀምጫለሁ። የመብረቅ ድምፅ በተደጋጋሚ ይሰማል። የኢራን ክረምት ሌሊቶቿን እንደምትመስል ያስተዋልኩት ገና በዚህኛው የብርድ ወር ነበር። ባባ ይንከባከባቸው የነበሩትን አትክልቶች በቅናት አይነት አስተያየት እያየኋቸው ነበር። ኡሚ ያሂልዋ፣ ይህንን በመከራ ያለቀ ቂጣ እንዳይጨርስብሽ፣ በዚህ ብርድ ደግሞ ውጭ ምን ትሰሪያለሽ? ያ አላህ ብላ አስበርግጋ ያስገባችኝ። በክቡ የእንጨት ጠረጴዛ ላይ የቀረበውን ምግብ ከከፊል ዝምታ ጋር አጣጥመን እንደጨረስን ኡሚ አይን አይኖቼን ስታየኝ ያስኳት። ፈገግ ብዬ ምነው ኡማ በሚመስል አይነት መልሼ በአይኖቼ ጠየኳት። እሷም ስለ ስልኩ ንገሪያቸው እንጂ ብላኝ ወደ ፈሪሃ አስመለከተችኝ። ኡማህ ፈሪሃና ሀሱ ሲስቁ ማየት ናፍቃለች። ቆንጂት ፈርሃን፣ ባባን በቅርቡ በስልክ እንደምናወራ እወቂ። ድምፅሽን ከሆኑ እንድትጠራርጊ በክብር እጠይቃለሁ አልኳት። ፊቴን ሙሉ ለሙሉ ወደ እሷ ዙሬ ድምፄን ለማወፈርም እየጣርኩኝ። ያ አላህ ለአባቴ አማረን ህይወት እመኛለሁ። እየገጠመች ከወንበሯ በችኮላ ተነሳች። ባቡሩን ለማየት ምግቡን በችኮላ በልቶ ወደ ሄደው ሀሱ እየሮጠች ሄደች። ምናልባት እሷም የሀሱ ሌላኛው ሳቅ ናፍቋት ይሆናል። ያንን ሌሊት የሲፈን መንደር ደስታ እኛ ቤት ያደረች ትመስል ነበር። እንዳለፈው ሌሊት ብቻዬን አልተኛሁም። የተለመደውን የጥንት የኢራን ዞሮ አስቶሮኖች አስቂኝ ታሪክ ከኡሚ አንደበት እያጣጣምኩኝ ከመስኮቱ በኩል ከነሙሉ ሞገሷ ተኮፍሳ የቆመችውን የምሽት ሙሽራ እየጎነተልኩ እንቅልፍ ይዞኝ ከማላቀው ዓለም እልም አለ። ሕይወት ቡራቡሬ ናት። ክረምቱ ከገባ በኋላ የደስታን ህብረ ብሔራዊ ዜማ ያጣጣምኩት የባባን ድምፅ የመስማት የተስፋ ጓዳ ውስጥ ነበር። ኡሚ በሳምንቱ መጨረሻ ላይ ባባ ሁላችንም በየተራ በስልክ እንደምናወራው ቃል ገባችልን። ሆን ብላ ቀኖቻችንን ልክ እንደ የወልዳ ሌሊት ያረዘመችብኝ ያህል ተሰማኝ። ቁርስ ላይ ኸባብ ሽሉህና ትኩስ ነዕነ ከመጪው የስልክ ቀጠሮ ጋር እናጣጥማለን። ምሳችንን ምላስ የሚገሸልጥ የተቀቀለ ሉሕማ እንበላለን ከባባ ናፍቆት ጋር። ያንን ሳምንት ሙሉ የማዕድ ዙሪያ ወሬያችን ባባ ሆኖ ሰነበተ። የሳምንቱ መውጫ ላይ ጎረቤታችን እመት ፋጢማ እቤታችን መጡ። ሰፊውን የሥራ ልብሳቸውን እንደ ጣሉ ናቸው። የጠመጠሟት ቀይ ሻሽ ከበሻሻው ፈገግታቸው ጋር ሲደመር አንዳች የእናትነት መግነጢስ ያመነጫሉ። ሌይላ ጃን ነይ እስኪ ልጄ፣ ዛሬን ትንሽ ላስቸግራችሁ አሉ በሚቆራረጥ ድምፅ። ምን ነው በሰላም ነው እንዴ? አለች ኡሚ ፀጉሮቿን ሸፍና ወደ እመት ፋጢማ እየተነሳች። አዎን ልጄ፣ የሳሎኑን ቤት ምንጣፍ ማጠብ ፈልጌ አቅም አነሰኝ። እንዳው ካላስቸገርኳችሁ ለቅለቅ አድርገን ብናወጣውስ? አየሩም ተመልሶ እንዲህ የሚሞቅ አይመስል። መርሐበን ቢኪ ያ ኡማ፣ እነ ሂልዋን ጠርቻቸው መጣሁ። እኛ እያለንማ እርሶ አይቸገሩም አለቻቸው። ኡሚ የሥራ ልብሴን እንዳደርግ ስትነግረኝ ሐሱ ሰምቶ ስለነበር እኔም ሐዝረት ኡማ ጋር እሄዳለሁ ብሎ መጡ። አጠገባችን ቆመ። ቤቱ ለፈሪሃ እንድትጠብቅ ነግረናት ተያይዘን ወደ ኡመት ፋጢማ ቤት አመራን። ዙሪያውን በቀያይ አበቦች የተዋበ ግቢ ነው። ዋናው ቤት ከጊዜ ብዛት የተጎሳቆለ ቢሆንም ዕቃዎቹ በየቦታቸው በአግባቡ ተሰድረዋል። መጣችሁ እንዴ ልጆቼ? ኑ ሳሎን እንግባና ምንጣፉን እናምጣ። እመት ፋጢማህ ነበሩ በደካማዋ ድምፃቸው ትዕዛዝ የሰጡን። ሳሎኑ ከጎኖቹ ጠበብ ብሎ ወደፊቱ የረዘመ ባለጣውላ በር ነበር። በአራቱም ማዕዘን ላይ የወየቡ ፍራሾች ተነጥፈዋል። መሀል ላይ መመገቢያ የሚመስል ላስቲክ ደግሞ በትልቁ ምንጣፍ ላይ ተዘርግቷል። ትይዩ ባለው የጨረጨሰ ግድግዳ ላይ በክብ የተጠረዘ የሁለት ጥንዶች ጥቁርና ነጭ ምስል ተሰቅሏል። እመት ፋጢማ ወደ ምስሉ መሳቤን አይተው ጉሮሯቸውን ጠራረጉና ስለ ምስሉ ማውራት ጀመሩ። ቀይ ባርኔጣ ያጠለቀው ሸበላ ሐሽሜ ጃን ነው። አላህ ይማረውና የመጀመሪያም የመጨረሻም የማስታወሻ ፎቶአችን ነው። እዩ እስኪ ሌይላዬ፣ ያንን ሌሊት ነው እኮ እንደሚወደኝ ተንፍሶ ዓለሜን ያሳየኝ። ምን ያደርጋል በአጭሩ ተቀጨብኝ እንጂ ብለው ሊታጠብ ወደ ተዘጋጀው ምንጣፍ አዘቀዘቁ። የባለቤታቸውን ነፍስ በምንጣፉ ላይ የሚያገኟት ይመስል። ቀይ ሻሽ ያደረጉት የሞተው ባለቤታቸው ምርጫ ስለሆነም ይሆናል ብዬ አሰብኩኝ። ፎቶ ላይ ያለችዋ ዓለመኛ እንስት ፊት ለፊቴ የቆሙት እመቤት እንደሆኑ ሳስብ የዱንያ ተቀያያሪነት ከምንም በላይ ገዝፎ ታየኝ። ምናልባትም አሁን ላይ የነተበው ምንጣፍ ያኔ በትኩስ የትዳር ጎጇቸው ስር አዲሱ ምንጣፍ ተብሎ ይጠራ ነበር። አሁን ሁሉም ነገር አርጅቷል፣ ፋጢማ ሳይቀሩ። ልባቸው ስር የተወሸቀች የፍቅር ጤዛ ግን እያደር ውቅያኖስ ሳትሆን አትቀርም። እኔ ሞቻለሁ። በመቃብሬ ላይ ባደገው ዋርካ ላይ ያሉ ነፍሳቶች ግን ቀጣይ የህይወት ምዕራፎቼ ናቸው የሚለው የአንዱ የፋርስ ባለቅኔ ንግግር የሞተው ሐሽም በእመት ፋጢማ አንደበት ሲታወስ ትዝ አለኝ። ስለ ባባ ኑሮ፣ ስለ ስልኩ ቀጠሮና ብዙ የናፍቆት አድማሶችን እያካለልን ምንጣፉን አጥበን ጨረስን። ለስላሳ የአተር እሸቶችን እየበላን ትንሽ ከተጫወትን በኋላ እመት ፋጢማን ተሰነባብተን ወጣን። ፈሪሃ እንቅልፏን ተኝታ ነበር ያገኘናት። አባቷን ቀድማ በመናብ ልታናገረው ነው እንዴ? ኡሚ ነበረች በድካም ልሳን ያወራችው። ጀርባዋን እያሸኋት እንቅልፍ ወሰዳት። እኔም የሞቁ ክንዶቿን ተንተርሼ ጋደም አልኩኝ። ባባን በስልክ የምናወራበትን የነገውን ቀን በኡሚ እቅፍ ውስጥ ሆኖ ማለም የፊርዶስን ቅርጣን እንደማጨስ ነበር። ይህ ነው ጨረቃን ጀርባ የሰጠሁበት ከቀያይ ወይኖች የጣፈጠ የክረምት ሌሊት። ዱንያ ቡራቡሬ ናት። ያለበሰችህን ጥቁር ካባ ደስታ ይመጣል ብለህ ባላሰብክበት ቅጽበት ታወልቅልሃለች። ከዚያም ዳግመኛ አዘናግታ ዳግም ጥቁሩን ሸማ ታለብስሃለች። ባባን በህዝብ ስልክ ለማናገር ከሀሱ እስከ ኡሚ ሁሉም ተዘገጃጀ። ሂልዋ ዣንጥላው እንዳትረሺ፣ አየሩ አይታመንም። በመስኮት በኩል ኡሚ ሐሱንና ፈሪሃን በግራና ቀኝ ይዛ በሩን ከፍታ እየወጣች ነበር። ትልቁን ዣንጥላ ለመያዝ እነ ባባ ክፍል ገባሁ። ጎንበስ ብዬ ዣንጥላውን መዝዤ ሳወጣ ባባ እቤት ውስጥ ይጫመተው ከነበረ አቧራ የለበሰ የቆዳ ነጠላ ጫማ ጋር ተፋጠጥኩኝ። ልጅ እያለሁ ትልቁን የባባ ጫማ ካላደረግኩ ብዬ አልቅሼ ካደረግኩት በኋላ ባባና ኡሚ እየተያዩ ሲስቁ ትዝ ይለኛል። አሁን ጫማውን እኔም ባባም አናደርገውም። ካጎነበስኩበት እንደ መባነን ብዬ ተነሳውና ወደ ውጭ አመራው። በሩን እየቆለፍኩት የኡሚና የእመት ፋጢማ ወሬ ይሰማል። ቤቱን እያያችሁት ሐዝረት ፋጢማ፣ ትላንት የነገርኳችሁ ቦታ ደርሰን መጣን አላህ ካለ አለች። አላህ በሰላም ይመልሳችሁ፣ አልዬንም ሰላም በይልኝ ልጄ አሉ ሐዝረት ፋጢማ። ተያይዘን በስተ ሰሜን ከአልቡሪዝ ተራራ ተቃራኒ ወደ ዋናው መንገድ አመራን። የበቅሎና የፈረስ ጋራዎች ከአንዳንድ ጥቋቁር መኪናዎች ጋር ተቀይጠው ውር ውር ይላሉ። ኡሚ ኑ እዚያ ጋር ባዶ ቦታ ይታየኛል። ክር ማለቷ ሐሰን በደስታ ነበር የተስማማው። እሺ እሺ ኡሚ፣ ባባ እኮ መኪናው አሪፍ እያለ በጋሪ ወስዶኝ አያውቅም። ከአንድ ዘለግ ያለ ወጣት ባለጋሪ ጋር ዋጋ ከተስማማን በኋላ አንድ በአንድ ጋሪዋ ላይ ተደረደርን። ኡሚ ሐሱን አቀፈችው። ፈሪሃን ደግሞ በእኔ በኩል መሀል ቁጢጥ አለች። ትንሽ እንደተጓዝን ባለጋሪው ተነፈሰ። ማሻአላህ በጣም የሚያምር ቤተሰብ፣ ሽኩረን ያወለድ ስትል መለሰች ኡሚ። ምን ገጥሟችሁ ነው ወደ ጧሪሃ የምትመሩት? አሁንም ባለጋሪው ነበር። ፈሪሃ በኩራት መተንፈስ ጀመረች። ባባን በስልክ ልናወራው እየሄድን ነው። ኡሚ ዝም በይ የሚመስል ጉንተላ ስታሳርፍባት ይሰማኛል። ባለጋሪው ማሻአላህ ብሎ በድጋሚ ዝም አለ። ታደለ ሀጋ ሁሌ ፈረሶችን ታያለህ አለ ሐሱ። ከተወሸቀበት ሆኖ ነበር የተናገረው። ሃሃ ፈረሶችን ትወዳለህ እንዴ? ባለጋሪውና ሐሱ እንደ ጥንት ጓደኛሞች የተሳሳቁብን ጧሂር ቀጠና ደረስን። እሜ የሰጠችኝን ሳንቲሞች ለባለጋሪው ሰጠሁት። ባለጋሪው ጥቁር ቆዳና ተስፋ የቆረጠ ፊት እንዳለው የተረዳሁት በአንድ የአጋጣሚ እይታ ነበር። አላህ ይስጥልኝ ብሎ ከተቀበለኝ በኋላ ሳንቲሙን ከደረት ኪሱ ስር እየከተተ እንድመልሳችሁ ከፈለጋችሁ እዚሁ ጋር እጠብቃችኋለሁ አለ። በደስታ ነዋ። ዝናብ ከዘነበ ግን ጥለን ሂድ እሺ ልጄ፣ ኡሚ መለሰችለት። የህዝብ ስልክ ከተሰቀለበት ቦታ ደረስን። አንዲት ዣንጥላ የያዘች ሴት ስልኩን እያወራችበት ነው። ለደቂቃዎች ከጠበቅናት በኋላ እሺ በቃ ደውላለሁ፣ ወሰላሙ አለይኩም ቻው ብላ ስልኩን አስቀመጠችው። ሂልዋዬ ቁጥሩን አውጪውና ደዊ አለችኝ ኡሚ ረጋ ባለ ለዛ። ባባ የስልክ አደዋወልን በሚገባ አሳይቶኝ ስለነበረ ምንም ሳልቸገር ሙሉ ቁጥሮችን ተጭኜ ወደ መደወያው ጋር ነካሁት። ፈሪሃና ሀሱ በጉጉት ወደ ላይ አንጋጠው ያያሉ። ኡሚ እንደተሽኮረመመች ሙሽራ እጇን አጣምራ መሬት መሬቱን ታያለች። ኡሚ እንኪ ስልኩ ጠርቷል። የልብ ምቴ ሲጨምር ይሰማኛል። አይጥ እንዳገኘ ንስር ነበር ስልኩንም የመነተፈችኝ። ሃሎ አሊ፣ ሃሎ፣ አይሰማም? ይሰማል ይሰማል። ሰላም አለይኩም የኔ ሌላ። የባባ ጎርናና ወንዳ ወንድ ድምፅ ከስልኩ መስኮት ሲፈለቀቅ ተሰማኝ። ሃሎ አሊ፣ ሃሎ፣ አይሰማም? ይሰማል ይሰማል። ሰላም አለይኩም የኔ ሌላ አላት። ወአለይኩም ሰላም ወረሕመቱላህ አሊ። ውዴ ድምፄን እንዴት አወቅከው? ኡሚ ፊቷ በርቷል። ባባም አስከትሎ ሌላ ያንቺን የሚመስል ስለሌለ ነዋ። የባባም መልሶች ስወዳቸው ኡሚ ፊቷ ቲማቲም መሰለ። የአላህ እዚያ ሆነህም ትቀልዳለህ አይደል? እንዴት ነህ በአላህ? ስራውስ እንዴት እየሄደልህ ነው? አያልቅም እንዴ? ስልኩ ላይ ጥቂት ዝምታ ሰፈነ። አሪፍ ነው። ላይ ልጆቹ እንዴት ናቸው? ሄሉ የክረምት ደርስ ካልገባው ብላ አላስቸገረችም አይደል? የኡሚ ፊት ወደ መደበኛ መልኳ ተመልሷል። አዎ፣ ይልቅ በሐሳብ ፍሪሞንት እየጋለበች አስቸግራለች። የኔ ዛህራዬ። የባባ ድምፅ ቀጠን እያለ ሲቃዘል ሲሆን አስተዋልኩኝ። እናም ለ20 ደቂቃ ያህል ሲያወሩ ከቆዩ ኋላ ኡሚ ስልኩን አቀብላኝ አብሽሪ አይነት የአንገት ንቅናቄ አሳየችኝና እጀታውን ወደ ጆሮዬ አስጠጋችው። ሂልዋኒ ሰላም አለይኩም። ወአለይኩም ሰላም ባባ። እንዴት ነሽ ጃስሚኒ? አልሐምዱሊላህ ባባ፣ አንተ ደህና ነህ? በጣም ነው የናፈቅሽኝ። መቼ ነው የምትመጣው ባባ? አላህ ካለ የምመጣበትን ቀን ሳውቅ አሳውቃችኋለሁ። እናትሽን ተንከባከቢያት። ወገቧን በጣም የሚያማት ከሆነ ወደ ሆስፒታል ሂዱ። እሺ ሂልዋዬ። እሺ ባባ። ስልኩን ለሀሱ ልሰጠው ነው። በቃ እወድሃለሁ። እሺ። ሀሱም ሃሎ አባ እያለ የስልኩን እጀታ ሲቀበለኝ እኔም እወድሻለሁ ሂልዋኒ የሚል ድምፅ ይሰማ ነበር። አንዳች ናፍቆት ማዕበል የልቤን ታንኳ አገላበጠው። ከጉንጬ ስር ትኩስ እንባዎች መንታ መንታ ሆነው ሲወርዱ ተሰማኝ። እሚ እንድታይኝ ስላልፈለኩ ጀርባዬን ሰጥቻታለሁ። ተሻግሮ ከሚገኘው መንገድ ላይ ባለጋሪ ወደኛ እያየ በአንድ እጁ የፈረሱን ኮርቻ ይዞ ቆሟል። ጎንበስ አልኩኝ። አንበሳ ሐሰኔ፣ የማመጣልህን ነገር ሂልዋ ነግራለች አይደል? አዎ ባባ፣ ከባቡሬ በላይ ሆኖ። ስልኩን ፈርሃን ተቀብለው ጥቂት ካወራችሁ በኋላ መልሳ ለኡሚ ሰጠቻት። እኔም ወድሃለሁ አልይ፣ አላህ በሰላም ይመልስህ ነበር የኡሚ የመጨረሻ ንግግር። ባለ ጋሪው መጨረሳችንን ሲያይ ጋሪውና ፈረሱ የታሰሩበትን ገመዶች አየት አየት አድርጎ ጋሪው ላይ ተሰቀለ። በቀድሞ አቀማመጣችን ተደርድረን የፈረሱ ኮቴዎች እንደተሰሙን የጧሂር ጎዳና አቧራ እይታዬን አደበዘዘው። የሕፃናት ልብስ የሚሸጡ ነጋዴዎች የመንገዱን ዳር ይዘው ይጮኻሉ። አለፍ አለፍ ብሎ በአነስተኛ ጋሪ ፍራፍሬ የሚሸጡ ልጆችም ይታያሉ። ሄልዊ፣ ለካ አባትሽ ምን እንዳለኝ አልነገርኩሽም አለች ኡሚ ከውካታው ስር ድምጿ ጎልቶ እንዲወጣ ጮክ እያለች። ትንፋሿን ሳብ አድርጋ ስራ የምታግዛችሁ አንድ ዛሃራ ያስፈልጋችኋል ነው የሚለው። ምን ትያለሽ? ባባ ምንም ቢል እስማማለሁ እሚ አልኳት፣ ከእንግዳ ጋር መኖር ምን እንደሚመስል እያሰብኩኝ። ጥሩ እንግዲህ ለሐዝረት ፋጢማ እንነግራቸውና እርሳቸው ይፈልጉናል አለች። ክፍል 4 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።